ሙሉኺያ። ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሙሉኺያ እና ሩዝ ልሰራ ነው። እስቲ ላሳያችሁ። ግን በዚህ ድስት ነው፣ በዚህኛው ነው፣ በሚያፈጥነው ድስት ነው የምሰራው። እና ይሄንን ለመስራት የሚያስፈልጉኝ ነገሮች ሽንኩርት እዚህ ጋር አዘጋጅቻለሁ። ቲማቲም፣ የተፈጨ ቲማቲም፣ እዚህ ጋር ደግሞ ቅመም አለ፣ ቁንዶ በርበሬ። ይሄ ደግሞ እኛ ሀገር ላይ እንደ ማጂ የምንጠቀመው ነው ብያችኋለሁ። ከዚህ በፊት ብዙ ነግሬያለሁ። ስለዚህ ማጂ ትጠቀማላችሁ በቃ በሱ ቦታ ማለት ነው። ወይም ሀገር ቤት ዳዶ ነው አይደል የምትሉት፣ በዳዶ። እና ይሄ ደግሞ ከሙን ነው ትንሽ። እዚህ ጋር ደግሞ كزبرة powder ነው። كزبرة በአረብኛ ነው፣ ቆይ በአማርኛ ማለት አለብኝ። የድንብላል ነው የተፈጨ ደረቁ። እዚህ ጋር ደግሞ chili powder አለ ማለት ነው። ከዛ ደግሞ ሌላው ምንድን ነው? ነጭ ሽንኩርት በጣም ያስፈልገናል። ነጭ ሽንኩርት ግዴታ ነው ይሄን ስንሰራ። ከዛ ደግሞ ሌላ የሚያስፈልገን ምንድን ነው? ቃሪያ ያስፈልጋል። ቲማቲም ያው ብያችኋለሁ፣ ቲማቲም የተፈጨ። ከዛ እዚህ ጋራ ስጋ፣ ማለት የዶሮ ስጋ አጥቤ እንትን ብዬ በጨውና በሎሚ አጥቤ አዘጋጅቼዋለሁ ማለት ነው። ጠፈፍ እንዲል ማለት ነው። እና ወደ አሰራሩ እንሄዳለን። እሺ፣ መጀመሪያ ምንድን ነው የማደርገው? ዘይት አደርግና ዘይቱ ትንሽ ሞቅ ሲል ሽንኩርቱን እከተዋለሁ ማለት ነው። ዘይት 2 ማንኪያ ምናምን የሚሆን አደረግኩበት። እና እንደዚህ አይነት ድስት ከገዛችሁ በብረት ነገር እንትን ባትሉት ቆንጆ ነው። ትንሽ ፕላስቲክ ሲሆን የተሻለ ነው፣ እንዳይፈቀፍቀውታችሁ ማለት ነው። ይመረጣል ብረት ነገር ባይነካው። ስለዚህ ዘይቱ ትንሽ ሞቅ ሲል እጠብቀዋለሁ። Okay፣ እሺ፣ ሽንኩርቱን እናደርገዋለን። ትንሽ ጠበስ እስኪል እንጠብቀዋለን። እሺ፣ አሁን ዶሮውን እንጨምራለን ማለት ነው። ከዛ ቅመሙን እናደርጋለን። ነጭ ሽንኩርት እንጨምራለን። በነገራችን ላይ ነጭ ሽንኩርት በ coriander፣ በድንብላል ቅጠል እንትን ብላችሁ፣ ከድንብላል ቅጠል ከትፋችሁ ማለት ነው፣ ነጭ ሽንኩርት ጋር አንድ ላይ ጠብሳችሁ ሲያልቅ፣ ይሄ ምግብ ሲያልቅ ከላይ ስትጨምሩበት የበለጠ በጣም የመጣፈጥ ባህሪ ያለው። እኔ ግን አሁን ጾም ነው፣ በቃ ሰዓትም ስለሌለኝ እንደዛ አላደርግም። ሌላ ጊዜ ስሰራ እኔ እንደዛ ነው የማደርገው። በእንትን ባዶን ስትሰሩት አሁን ሙሉኽያ ሶስት አይነት ነው። በስጋ ይሰራል፣ ባዶን ይሰራል፣ በዶሮ ይሰራል ማለት ነው። እኔ በስጋ ስሰራ፣ ባዶን ስሰራ ቲማቲም አላደርግበትም።
እንትኑ ላይ በጣም ነው የሚጣፍጠው። በቃ ነጭ ሽንኩርት ብዝት አድርጋችሁ ማጂ ብቻ ታደርጉና በጣም ቆንጆ እንትን ነው ያለውና እንደዛ ስታደርጉት የበለጠ ይጣፍጣል። በስጋም ይሰራል እንግዲህ በሁሉም ያስኬዳል። በባዶ ስትሰሩት አረንጓዴ fresh እንደሆነ ነው የሚቀመጠው። እንዲህ ሲንተከተክ እንትን አትሉትም ሙሉኽያው። በዶሮና በስጋ ስትሰሩት ግን ሁልጊዜ color የመቀየር ባህሪ ያለው፣ ለምን ለስጋውም ለዶሮውም አንድ ላይ ጣዕሙን ለማዋሃድ ሲባል ብዙ ሰዓት ይንተከተካል። ስለዚህ color ኡ ሌላ color ነው የሚሆነው ማለት ነው። ግን ዝም ብሎ ብቻ እንትን ከተባለ እንደ ጎመን ነው። አሁን ጎመን አንዳንዴ over ስናበስለው ክድን አድርገን color ኡ ጠቆር ያለ አረንጓዴ ነው የሚሆነው። Fresh ደግሞ አንዳንድ ጊዜ አለ አረንጓዴ እንዳለ የሚወጣበት እና ይሄ ሙሎኺያም ባዶውን ስትሰሩት እንደዛ ነው የሚሆነው። ባዶውን ስትሰሩት ብዙ ሰዓት መንተክተክ ስለማይፈልግ አረንጓዴ ሆኖ ከዛ ቃሪያና ነጭ ሽንኩርት በደንብ ታረጉበታላችሁ። ነጭ ሽንኩርት በጣም ነው የሚወደው ሙሉኺያ ማለት ነው። እና እንደዚህ ነው። አሁን ይሄ እንደዚህ ጠበስ ስላለ ትንሽዬ ቲማቲም አረግበታለሁ። ቲማቲሙን መተውም ትችላላችሁ። ያለ ቲማቲምም መስራት ይቻላል። ግን በስጋ ሲሆን ቲማቲም ሲኖረው ይጣፍጣል። ከስጋ ውጭ ከሆነ ነው እንጂ። አሁን ፈጣኑ ድስት ስለሆነ ማደርገው ለምንድን ነው? ይሄ ሙሉኺያዬ ነው። ይሄን የገዛሁት እንግዲህ ለምን እዚህ ሀገር fresh ኡ አይገኝም። እኔ ከአረብ ሀገር ከመጣሁ በኋላ አንድም ቀን አጋጥሞኝ አያውቅም። ይሄንን ነው ከፍቼ የምጨምርበት ማለት ነው። ሶስት ፍሬ አዘጋጅቻለሁ። ይሄንን ተፈጭቶ የተዘጋጀ ነው። ይሄን ነው የማደርገው። እኔ fresh ኡን አይቼው አላውቅም እዚህ ሀገር ከመጣሁ እና ይሄን አደርግበታለሁ ማለት ነው። ድስቱ ፈጣን ድስት ስለሆነ አሁኑኑ ነው የማደርገው። በ normal ድስት ስታደርጉ ግን ትንሽ ጊዜ እስኪተከተክ ብትጠብቁትም አሪፍ ነው። እሺ እንግዲህ አሁን ክድን አድርጌ እተወዋለሁ ማለት ነው ለ10 ደቂቃ ምናምን። እሺ፣ እዚህ ጋር እንደምታዩት በደንብ እየተንተከተከ ነው። ቃሪያውን እናረግበታለን። እሳቱን ቀነስ አደርግለታለሁ ትንሽ። እንግዲህ እንደምታዩት እንደዚህ በስሏል።
ይበቃዋል። ከዚህ በላይ እንትን አላለውም። ለምን ዶሮ እንዳይበጣጠስብኝ። ቆንጆ አበሳሰል ነው የበሰለው እና አጠፋዋለሁ ማለት ነው። ከዛ ሩዜን እሰራለሁ ማለት ነው። እሺ፣ አሁን ደግሞ ሩዙን ልሰራ ነው። እንትኑን ሙሉክያውን ያው ሰርተን ጨርሰናል። ይሄ ሙሉክያ ሰርቼ ጨርሻለሁ እንዳሳየኋችሁ በዚህ በራሱ ድስት ማለት ነው። በዚህ በራሱ ድስት ደግሞ ሩዙን እንሰራለሁ ማለት ነው። ሩዝ ምንም የሌለው ሩዝ ነው የምሰራው፣ ነጭ ሩዝ በቃ ምንም የሌለው ሩዝ። የአንድ ከግማሽ ያህል የሚሆን ሩዝ አድርጌያለሁ። ሩዙን አጥበዋለሁ መጀመሪያ ማለት ነው። እጥብ አደርገዋለሁ። እሺ፣ ሩዙን አጥቤዋለሁ ማለት ነው። 1 ከግማሽ ኩባያ ሩዝ ነው። አንድ የሻይ ማንኪያ ጨው አድርግበታለሁ። ከዛ በዚህ ኩባያ 1 ከግማሽ ሩዝ ነው ያደረኩት። Double ውሃ አደርጋለሁ ማለት ነው። 1 ከግማሽ ሩዝ ከሆነ 3 ኩባያ ውሃ ማለት ነው። የሩዙን double ነው። ሁለት፣ ሶስት አደርጋለሁ። በቃ ምንም አላረግበትም። ከላይ ነው የወይራ ዘይት የማረግበት። ግን ሩዝ በጣም ብዙ አይነት ነው። እኔም ከዚህ በፊት ብዙ አይነት ሰርቻለሁ። የፈለጋችሁትን መምረጥ ትችላላችሁ። ሙሉኺያ ጋር ብዙ ጊዜ የሚስማማው ነጭ ሩዝ ነው። ግን ነጭ ሩዝ መጀመሪያ ሽንኩርት ጠብሳችሁ በነጭ ሽንኩርት አርጋችሁ ከዛ አርጋችሁ መስራት ትችላላችሁ። ወይም ደግሞ የዶሮ መረቅ አርጋችሁ በዶሮ መረቅ ሩዝ ብትሰሩት የበለጠ እየጣፈጠ ነው የሚሄደው። እኔ ለጊዜው እንደዚህ ስለፈለኩኝ ነው። አሁን ይህንን ከድኜ ተወዋለሁ ማለት ነው እስኪበስል። እሺ፣ እንግዲህ እንደምታዩት እዚህ ላይ የሩዝ የሚል ቦታ አለው። የሩዝ የሚለውን መርጬ በሱ ነው ማለት ነው። እሱን ነክቼ ነው የምሰራው። ይህንን እንግዲህ ከዛ ደግሞ start እንነካለን ማለት ነው። በቃ አሁን ይጀመረ ማለት ነው መስራት። እሺ፣ የሩዙ የራሱን ደቂቃ ጨርሷል። መጀመሪያ አስተነፍሰዋለሁ እዚህ ጋራ፣ በዛውም ላሳያችሁ ብዬ ነው። እንደዚህ መጻፍ አለበት። ፊታችሁን መጠንቀቅ አለባችሁ። ፊታችሁን አስጠግታችሁ ይህንን መንካት የለባችሁም። አደጋ ስላለው። አሁን ይኸው ድምፁ ጠፋ ማለት ነው። ይሄ የትንፋሽ ማውጫ። ስለዚህ መክፈት እንችላለን እንጂ ባንዴ መክፈት የለባችሁም። ባንዴ ከከፈታችሁ አደጋ አለው። ምናልባት እንደዚህ አይነት ድስት የምትጠቀሙ ሰዎች ማለት ነው። መጀመሪያ እንዲህ ማስተንፈስ አለብን። በቃ አየሩ ወጥቶ ካለቀ በኋላ ነው። አየሩን ስናስወጣ እንደነገርኳችሁ ፊታችሁን ወይም እጃችሁን ደግሞ ወደ ላይ አካባቢ ማስጠጋት የለባችሁም። በጎን አድርጋችሁ ነው እንዳያቃጥላችሁ ማለት ነው። አሁን ከላይ የወይራ ዘይት olive oil አረግበታለሁ ማለት ነው ትንሽ። እሺ፣ ሩዙ በስሏል። የምነግራችሁ ነገር ቢኖር ያሳየኋችሁ ውሃ ማለት ነው። ይሄ ሩዛችሁ አቡካስ ከሆነ ነው። አቡካስ እነዚህ እነ በስመቲ በጣም በቀላሉ የሚበስሉት አይነት ከሆኑ ያን ያህል ውሃ ማድረግ የለባችሁም። እሱን ሳልናገር ስለረሳው ነው። አቡካስ ከሆነ ግን ያው እኔ እንዳሳየኋችሁ ያህል ነው የሚወስደው እንትኑን ማለት ነው።
እና አለበዛ ግን ያው ውሃ አነስ ያለ ነው የምታደርጉት። ይሄው እንግዲህ ይሄንን ይመስላል። በቀላሉ ቶሎ ቶሎ ሁለቱንም ነው ያደረሰልኝ። እሺ፣ እንግዲህ ያው ሩዙንም ሙሉኺያውንም በዚሁ ድስት ነው የሰራሁት። ይህንን ይመስላል። በሌላ ጊዜ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላም ሁኑ። አመሰግናለሁ።